እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ስለ ጸሎት ስናነሳ ክርስቲያኖች ጸሎታችንን የምናቀርበው ወደ እግዚአብሔር ነው። እግዚአብሔር ደግሞ አባታችን ነው። እግዚአብሔር እናታችን ነው። አንተ አባታችን ነህ፣ አንተ እናታችን ነህ ተብሎ እንደተጻፈ ማለት ነው። እናት አባት ደግሞ ለወለደው ልጆቹ በጎ ነገር እንደሚያስብ ሁሉ እግዚአብሔር አምላክም ለጸሎታችን ምላሽ ይሰጣል። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው ማን ነው? ደግሞስ እንቁላል ቢለምነው ጊንጥ የሚሰጠው ማን ነው ብሎ ተናግሯል። ታዲያ እናንተ ክፉዎች ስትሆኑ ለልጆቻችሁ በጎ ማድረግን ካወቃችሁ የሰማይ አባታችሁማ ምን ያህል ለእናንተ ያስብላችኋል ብሎ አስተምሮናል። ስለዚህ እግዚአብሔር ለጸለይነው ጸሎት የሚሰጠው መልስ አለ ሁልጊዜ። እግዚአብሔር ግን መልስ ሲሰጥ በሶስት መንገዶች መልሱን ይሰጣል። የመጀመሪያው መንገድ ወዲያውኑ ጸሎታችን እንዳቀረብን እግዚአብሔር በፍጥነት ምላሽ ይሰጣል፣ ለጸሎታችን መልስ ይሰጣል። ለምሳሌ በመጽሐፍ ቅዱስ ላይ እንደምናነበው በአንደኛ ሳሙኤል የሳሙኤል እናት ሐናን ስንመለከት ወደ ቤተ መቅደሱ ሄደች፣ ወደ እግዚአብሔር ልቧን አፍሳ ጸለየች። እግዚአብሔር ወዲያውኑ ጸሎቷን ሰምቶ ሳሙኤልን የመሰለ ታላቅ ነቢይ ልጅ ሰጣት ማለት ነው። በተመሳሳይ ክርስቶስን በመዋዕለ ሥጋዌው በሚያስተምርበት ወራት ብዙ ችግር የገጠማቸው ሰዎች ወደ እርሱ ጸሎታቸውን አቅርበው ነበር። ለምሳሌ እውሩ በርጤሜዎስ የተባለ ሰው ክርስቶስ በመንገድ ሲያልፍ እርሱ እያለፈ እንደሆነ አውቆ የዳዊት ልጅ ሆይ ማረኝ ብሎ ጸሎቱን ወደ ክርስቶስ አቅርቦ ነበር። ክርስቶስም ወዲያውኑ ምላሽ ሰጥቶት ዓይኑን አብርቶለታል። ሌሎችም ብዙ ምሳሌዎችን ማየት ይቻላል። ወዲያውኑ መልስ የተሰጣቸው በርካታ ሰዎች ስላሉ ማለት ነው። ሁለተኛው መንገድ ቆይ፣ ትንሽ ቆዩ፣ ጠብቁ የሚል መልስ ሊሆን ይችላል። ሁለተኛ እግዚአብሔር ደግሞ የሚሰጠን ምላሽ ማለት ነው ለጸሎታችን። ቆዩ ሲለን እግዚአብሔር የራሱ የሆነ ምክንያት አለው። አንደኛ የሚሰጠን ነገር የበለጠውን ነገር ለመስጠት፣ በጣም የተሻለውን ነገር ለመስጠት ቆዩ ይላል። ለምሳሌ በመጽሐፈ ኢዮብ ስናነብ ኢዮብ ብዙ መከራ ደርሶበታል። ወደ እግዚአብሔር ግን እግዚአብሔር እነዚህን መከራዎቹን እንዲያርቅለት ጸሎትን ያደርግ ነበረ። እግዚአብሔር ግን የኢዮብ ታላቅነት፣ የኢዮብ እውነተኛነት፣ የኢዮብ የእግዚአብሔር ወዳጅነት ይገለጽ ዘንድ ወዲያውኑ ለጸሎቶቹ ምላሽ አልሰጠውም። ይልቁንም ቆይቶ እግዚአብሔር መልስ ሰጥቶታል። መልስ ሲሰጠውም ምላሹንም ስናይ ኢዮብ የጠፋበትን ነገር እጥፍ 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 አድርጎ ነው የመለሰለት። ስለዚህ እግዚአብሔር ቆዩ ሲል አብልጦ ለመስጠት ስለሚያስብ፣ አብልጦ ለመስጠት ስለሚፈልግ ነው ማለት ነው። ካህኑ ዘካርያስንም ሁላችን እንደምናውቀው ከሚስቱ ኤልሳቤጥ ጋር ሲኖሩ ልጆች አልነበራቸውም። ዘካርያስ ያው ሁላችን እንደምንገነዘበው በመሰዊያው ፊት በእግዚአብሔር መቅደስ በሚያገለግልበት ወራት ሁልጊዜ እግዚአብሔርን ልጅ ስጠኝ የሚል ጥያቄ ሳያቀርብ ቀርቶ አያውቅም። ነገር ግን እግዚአብሔር ቆይ ብሎታል። ስለዚህ በእርጅናቸው ወራት እግዚአብሔር ለኤልሳቤጥና ለዘካርያስ ልጅ ሰጥቷቸዋል። የሰጣቸውንም ልጅ ስናይ ሴቶች ከወለዱት ሁሉ እንደ ዮሐንስ ያለ አልተነሳም የተባለለት ታላቅ ነቢይ መጥምቀ መለኮት ቅዱስ ዮሐንስን ሰጥቷቸዋል። ስለዚህ እግዚአብሔር ሁለተኛው ምላሹ ቆይ ነው። ቆይ ሲል ደግሞ የበለጠ ነገር የተሻለውን ለመስጠት ስለሚፈልግ ነው። ሶስተኛውና የመጨረሻው እግዚአብሔር የማይጠቅመን ከሆነ ደግሞ ለጸሎታችን ጸሎታችንን እኛ እንዳሰብነው መንገድ አይመልስልንም፣ ወይም ለጸሎታችን መልስ አናገኝም። እኛ ምናልባት በጎ መስሎን ጸሎት ልናቀርብ እንችላለን። በእግዚአብሔር ዘንድ ግን ያ የጠየቅነው ነገር የማይጠቅም ከሆነ እግዚአብሔር አባት ስለሆነ ከኛ ይልቅ ለእኛ የሚያስፈልገንን ስለሚያውቅ ለጸሎታችን ምላሽ አይሰጠንም ማለት ነው። እዚህ ጋር ለምሳሌ የዮሐንስ እና የያዕቆብ እናት ማርያም ለጌታችን ሁለቱ ልጆቿ በቀኝና በግራ ክርስቶስ በነገሰ ጊዜ እንዲቀመጡ ለምና ነበር። ነገር ግን ምንድን ነው ያላት? የምትለምኑትን የማታውቁ። ለእንደዚህ አይነት ጥያቄ እግዚአብሔር ምላሽ አይሰጥም። ስለዚህ መልሶቻችንን ለጸሎታችን እግዚአብሔር በሶስት መንገዶች ይመልሳል ማለት ነው። ለጥያቄዎቻችን አሁን በጠቀስናቸው በሶስት መንገዶች፣ የመጀመሪያው ቶሎ ይመልሳል፣ ሁለተኛው ትንሽ ቆዩ ይላል፣ ሶስተኛው ደግሞ የማይጠቅመን ከሆነ ለጸሎታችን አይመልስልንም ማለት ነው። ስለዚህ በእግዚአብሔር ዘንድ የእግዚአብሔር ዝምታ ራሱ መልስ ነው የሚባለው ለዚህ ነው። ጸልየን ጸልየን ጸሎት አድርሰን እግዚአብሔር ለጸሎታችን መልስ አልሰጠንም ማለት መልስ አለመስጠቱ በራሱ መልስ ነው ማለት ነው። ቅዱስ ጳውሎስ ሕመም ነበረበት። ወደ እግዚአብሔር ብዙ ጊዜ ጸሎትን አድርሷል። እንደ ሆድ ቁርጠት እንደ ራስ ፍልጠት ያለ ነው ይላሉ ሊቃውንቱ። ስለዚህ ለዚህ ሕመሙ እግዚአብሔር እንዲምረው ጸልዮ ነበር። እግዚአብሔር ግን ዝም አለው።
ደጋግሞ በጠየቀ ጊዜ ግን በመጨረሻ ጸጋዬ ይበቃሃል ነው የተባለው። ስለዚህ ለሁሉም ጥያቄ እግዚአብሔር ምላሽ አይሰጥም ማለት ነው። ስለዚህ በዚህ መንገድ ለጸሎታችን የሚሰጠንን መልስ መረዳት ያስፈልጋል ማለት ነው።